በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሚያስፈራውና በሚያንቀጠቅጠው በመንበሩ ፊት የምትቆሙ አባቶቼ ካህናት፣ በተልእኮ ምስጢር የምትፈተኑ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። አትለየውምና እናቱ እናታችን ቅድስት ድንግል ማርያም ስሟ ከፀሐይ መውጫ እስከ ፀሐይ መጥለቂያ የተመሰገነ የታወቀ የተረዳ ይሁንልን። የቅዱሳን ነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የቅዱሳን መላእክት ስማቸው እንደየክብራቸው መጠን የተመሰገነ ይሁን። እንኳን አደረሳችሁ። ዛሬ የምንማማርበት የትምህርታችን ርዕስ ናሁ ይሁብ ቃሎ ቃለ ኃይል፣ የኃይል ቃል የሆነ ቃሉን ይሰጣል። የኃይል ቃል የሆነ ቃሉን ይሰጣል። ናሁ ይሁብ ቃሎ ቃለ ኃይል፣ የኃይል ቃል የሆነ ቃሉን ይሰጣል በሚል ርዕስ እንማማራለን። ኃይለ ቃሉን የምናገኘው በዚህ መዝሙር 67 ቁጥር 33 ላይ ነው። ስልክ ለምንጠቀም 68 ማለት ነው። ነቢየ እግዚአብሔር ቅዱስ ዳዊት በትንቢት መነጽርነት አይቶ ለሐዲስ ኪዳን ለነበሩ ለሕዝበ እስራኤልና ለእኛ የክርስቶስ ወገኖች ለሆንን ስለ ክርስቶስ ማረግ ኃይል መንፈስ ቅዱስ ለእኛ ስለመሰጠቱ በትንቢት መነጽርነት ተመልክቶ የተናገረው ኃይለ ቃል ነው። ዳዊት ህሩይ ማለት ነው። በመሰረቱ ዳዊት ልበ አምላክ፣ የአምላክ ልብ፣ ልክ እንደ አምላክ ሆኖ የሚናገር ነቢይ ህሩይ ማለት ነው። ሰባት ሀብታት የተሰጡት ይህ ቅዱስ ዳዊት ልበ አምላክ የተባለ ቅዱስ ዳዊት እንዴት ልበ አምላክ ተባለ ያላችሁ እንደሆነ በዚህ በሐዋርያት ሥራ ላይ ተገልጿል። ምዕራፍ 13 ቁጥር 22 ላይ ልበ አምላክ እንደሆነ እንደ ልቤ የሆነ ንጉሥ አገኘሁ ብሎ መስክሮለታል ቅዱስ እግዚአብሔር። ይሄ ንጉሥ ነቢይ ሰባት ሀብታት የተሰጡት ቅዱስ ዳዊት ነው ይሄን ቃል የተናገረው። ሰባት ሀብታት ምንድናቸው ያለ እንደሆነ ሀብተ ክህነት፣ ሀብተ መንግስት፣ ሀብተ ትንቢት፣ ሀብተ ፈውስ፣ የማሸነፍ ሀብት፣ የኃይል ሀብት፣ የዝማሬ ሀብት የተሰጠው ቅዱስ ዳዊት ነው ይህን ቃል የተናገረው። በትንቢት መነጽርነት ነው፣ አይቶት ነው። የእግዚአብሔር ወልድ ማረግን ወደ ምድር መጥቶ የሰው ልጅ ከኃጢአት ነፃ ማውጣቱን ተናግሯል። በትንቢት መነጽርነት በሐዲስ ኪዳን ስለሚፈጸመው የሰው ልጅ ድህነት ተናግሮታል። ምርኮን ማረክህ፣ ምርኮን ከሰው ላይ አስወጣህ አስወገድክ ነው። ኃጢአትን የውርሳ ኃጢአትን አስወገድክለት፣ በባርነት መኖርን አስወገድክ፣ ስጦታዎችንም ሰጠኸው እያለ ሲናገር ቆይቶ ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ፣ ለእግዚአብሔር ወደ ሰማይ ለወጣው ለእሱ ዘምሩ። ሰማይ ዘመንገለ ጽባሕ፣ ሰማይን በምስራቅ በኩል ባለው በኩል ላረገ ለእሱ ዘምሩ ይልና ናሁ ይሁብ ቃለ፣ ናሁ ይሁብ ቃሎ፣ ናሁ ይሁብ ቃለ አለው። ቃለ ኃይልን ይሰጣል፣ የኃይል ቃልን ይሰጣል አለ። በምስራቅ በኩል ላረገ ዘምሩ ካለ በኋላ አረገ ማለት ምን ማለት ነው? በምስባክ ሰምተነዋል አይደለ? አርገ እግዚአብሔር ውስተ ሰማይ፣ እግዚአብሔር ወደ ሰማይ ምን አለ? አረገ። መዝሙር 46 ላይ ወእግዚእነ በቃለ ቀርን፣ በታላቅ እልልታ በታላቅ ዝማሬ እግዚአብሔር አረገ። ያረገው በስተ ምስራቅ በኩል ነው ማለት እኮ ነው። አርገ ማለት ወጣ ማለት ነው። በነገራችን ላይ አርገ ሲጻፍ ራሱ ሁሉም ጸሐፊ ስለሆነ በዚህ ዘመን በየቴክስቱም በየምኑም ሁሉም ጸሐፊ ስለሆነ ዐርገ ሲል አይኖ አይች ክቧን አ ነው የሚጠቀመው። ወደ ሰማይ ከፍ ከፍ አለ ማለት ነው። አልፋው አይ ይሄ ምን መሰል ልበላችሁ፣ አልፋ የሚጻፍበት አን ቢጽፉት ሽማግሌ ማለት ነው፣ ያረጀ ማለት ነው። ሁሉንም በጥንቃቄ ማድረግ ያስፈልጋል እና በስተ ምስራቅ በኩል ከፍ ከፍ ላለ ዘምሩ። ዐርገ ከፍ ከፍ ላለ። ከዚህ ከጽሁፍ ጋር አሁን አንድ ምሳሌ ላንሳ። ማርያም የሚለው ቃል ታውቁታላችሁ አይደለ? ማርያም ምን ማለት ነው? ጣፋጭ ስም በምድር በሰማይ ያለ እንደማለት ነው አይደል? እና መምህራን ተሰብስበው አንዱ እንግዲህ ሲያነብ ማርያም ይላል። መምህሩ አይ አታንሳው ይላል። መምህሩ አታንሳው እንጂ ይላል። ተደጋጋሚ ተደጋጋሚ ሁልጊዜ በየሳምንቱ ሲያነብ ማርያም ይላል። ያኛው መምህሩ አታንሳው ይላል። አንድ ቀን ሁልጊዜ እየመለሰ አስቸግሮታልና አይ ይሄን ሰውዬማ በአደባባይ አውጥቼ ብሎ አሰበ። ይሄ ሁልጊዜ የሚመለስ አታንሳ የሚሉ መምህር አሉ። አይ የማርያምን ስም አታንሳ ብሎኛል ብሎ በሕዝብ ፊት ከሰሳቸው መምህሩ። እንግዲህ ሕዝብ የማርያምን ስም አታንሳ ከተባለ ደግሞ ምን ይላል ብላችሁ ትገምታላችሁ? ጠብ ነው አይደለ? ጠብ ነው። ማርያም የሚለው ስም በድምፅነት ተነሽ ንባብ አይደለም ማለታቸው ነው መምህሩ። ምክንያቱም እያንዳንዷ ፊደል ትርጉም ያላት ስለሆነ አትነሳም። ማርያም የምትለው ቃል እያንዳንዷ ቃል ትርጉም ስላላት ተነሽ አይደለም ተጣይ ነው ማለታቸው ነው። ለሕዝብ ግን ያኛው ምን ብሎ አቀረበ? የማርያምን ስም አታንሳ ብሎኛል። እና እያንዳንዱ ቃል የቤተ ክርስቲያን ላይ ድምፀት ትርጉም አላቸው። እና ይሄ ዕርገት የሚባለው በአይኖ አ ነው የሚጻፈው ልላችሁ ፈልጌ ነው። በምስራቅ በኩል ወደ ሰማይ አረገ፣ ወጣ፣ ከፍ ከፍ አለ። በምስራቅ በኩል ነው የሚለው። ምስራቅ ምንድን ነው ያልን እንደሆነ ምሳሌነቱ የገነት፣ ምዕራብ የሲኦል፣ ምስራቅ ፀሐይ የምትወጣበት፣ ምዕራብ ፀሐይ የምትጠልቅበት፣ ጨለማ የሚመጣበት፣ ምስራቅ ወልደ እግዚአብሔር በደብረ ዘይት ተራራ፣ ይቺ ደብረ ዘይት በኢየሩሳሌም በስተ ምስራቅ የምትገኝ ተራራ ወልደ እግዚአብሔር ያስተማረባት፣ ጸሎት ያደረሰባት ምስራቅ በዚያ ነው ያረገው ሲለን ነው። እግዚአብሔር የሰውን ልጅ ይፈልገው ዘንድ ከወደቀበት ያነሳው ዘንድ ወደ ዓለም መጣ። ክብርን ሞገስን ይሰጠው ዘንድ ከክብር ከሞገስ ወርዶ ነበርና በጠባብ ደረት በአጭር ቁመት ተወስኖ በበረት ተወልዶ እንደ ሕፃናት አድጎ አምላክ ነኝ ቶሎ ልደግ ሳይል በበህቅ ልህቀ በትንሽ ትንሹ አድጎ በዮርዳኖስ ተጠምቆ በዮርዳኖስ የተቀበረውን የሰውን ልጅ የዕዳ ደብዳቤ ሰርዞለት 40 ሌሊት 40 መዓልት ጾሞ ጸልዮ ሕማም ሞት አግኝቶት በመልዕልተ መስቀል ተሰቅሎ ሲኦል ያሉ ነፍሳትን በዝብዞ ወደ ገነት አስገባቸው። ገነት የምስራቅ ምሳሌ ናት። ሲኦል የምዕራብ ምሳሌ ነው። ወደ ምስራቅ መለሳቸው። ወደ ምስራቅ ከፍ ከፍ አደረጋቸው። ትንሣኤ ሕይወትን ሰጣቸው። ምስራቅ ይህች ናት። በምስራቅ በኩል አረገ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ 40 ቀናትን ያክል ከትንሣኤ በኋላ በግልጽም በስውርም ለሐዋርያት ለ120ው ቤተሰብ የተገለጠባት ያስተማረባት ደብረ ዘይት ምስራቅ በዚህ በኩል ነው። መጽሐፈ ኪዳንን፣ ቀኖና ቤተ ክርስቲያንን፣ ሚስጥራትን፣ የቅዱሳት መጻሕፍትን ነገር ትርጓሜ ሕግጋትን አስተማራቸው። ይህቺ ምስራቅ ናት ደገኛ ነገር። ብዙዎች ክርስቶስ ታመመ፣ ሞተ፣ ተሰቀለ፣ ተነሳ ብለው ያቆማሉ።
ቤተ ክርስቲያን ቀኖና አላት። ክርስቶስ እኮ በተነሳ በማግስቱ አላረገም። ኪዳናትን አስተምሮ ሕግጋትን ትርጓሜያትን አስተምሮ ነው ያረገው። ኃይል ብርታት የሚያገኙበትን ጽናት የሚያገኙበትን ኃይል ሰጥቷቸው ነው ያረገው። ባርኳቸው ነው ያረገው። ከባረካቸው በኋላ ነው ኃይል መንፈስ ቅዱስን እስክትለብሱ እስክሰጣችሁ በዚሁ ቆዩ። ኃይል መንፈስ ቅዱስ ማን ነው? ከሶስቱ አካል አንዱ አካል መንፈስ ቅዱስ ብርታት የሚሰጥ ጸጋን የሚያጎናጽፍ እሱን እስከሰጣችሁ በዚሁ ቆዩ። ብዙዎች ትንሣኤ ላይ ቆመዋል። ብርሃን ካዩ በቃ የሚሉ አሉ። ከትንሣኤ በኋላ ቀኖና አለ፣ ስርዓት አለ፣ መባረክ አለ። ጴጥሮስ እኮ ከዛ በፊት አንደበቱ ምንድን ነበረ? ርቱዕ አልነበረም። ያን ሁሉ ሕዝብ እኮ ኃይል ካገኘ በኋላ ነው በአንድ ቋንቋ ተናግሮ 72 ቋንቋ በተለያየ ቋንቋ የሚሰሙ ሰምተው 3000 ምዕመናን የተጠመቁት። ይሄ ነው ኃይል የተባለው። ስለዚህ በምስራቅ በኩል ወደ ሰማያት ወጣ ካለ በኋላ ናሁ ይሁብ ቃሎ ቃለ ኃይል፣ የኃይል ቃል የሆነ ቃሉን ይሰጣል አለ ቅዱስ ዳዊት። ቅዱስ ያሬድ እንዲህ ይለናል። እንደው ስለዚህ ነገር እግዚአብሔር ካረገ በኋላ አረገ ማለት ምን ማለት ነው ብለናል። አሁን አማርኛው ምንድን ነው? ከፍ ከፍ አለ ወጣ ማለት ነው አይደለ? በሰንበት አርገ፣ እግዚአብሔር በሰንበት አርገ ሐመረ ወደ መርከብ ሄደ ይላል። አሁን ይሄኛው አርገ ማለት ወደ መርከብ ምን አለ? ወጣ። በሰንበት ወጣ ወደ መርከብ። ይሄኛው እርገት ግን ወደ ሰማይ ከፍ ከፍ አለ። ኃይልን ባርኳቸው ኃይልን እስኪሰጣቸው በኢየሩሳሌም እንዲቆዩ አዟቸው እግዚአብሔር ምን አለ? ከፍ ከፍ አለ። ሐዋርያትን የጥርጥር ሐሳብ እንዳይኖርባቸው እኮ ነው። ጸንተው እንዲቆዩ በኢየሩሳሌም ባህርን ነፋሳትን ገስጾ ማዕበልን አቁሞ በጥቅጥቅ ጨለማ ውስጥ ያጸናቸው እግዚአብሔር አሁንም ያገኙትን ብርሃን የተማሩትን ትምህርት እንዲቀናላቸው አገልግሎታቸው እንዲጸና እንዲቃና መንፈስ ቅዱስን እስክትለብሱ በአርያም ቆዩ ሲላቸው ነው ባጭሩ። ኃይል የተባለ ቃል መንፈስ ቅዱስ ነው። በሃይማኖት ስለመጽናት ወንጌልን ይሰብኩ ዘንድ ኃይል ስለማግኘት ያስተምሩ ዘንድ በመላው ዓለም እየተዘዋወሩ አሕዛብን በአብ በወልድ በመንፈስ ቅዱስ ስም አስተምረው ያስጠምቁ ዘንድ ብርታትን እስኪያገኙ ድረስ ኃይልን በዚያ ስለሚሰጥ በዚያ ቆዩ። ይህን ኃይል የሚሰጠው እግዚአብሔር ወልድ ነው። እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር አብ ነው። ኃይል መንፈስ ቅዱስ ከሶስቱ አካል አንዱ አካል ነው አይደለ? ልብ አለ እዚህ ጋር። ልብ ቃልና እስትንፋስ ሲያወጣ እንደዚህ እንናገራለን አይደል? ልብ እዚህ አለ። ልብ ቃልና እስትንፋስ ሲያወጣ እንናገራለን። የአብና የመንፈስ ቅዱስ የወልድ ነገርም እንደዚሁ ነው። ቃል የተባለ ወልድ በመንፈስ ቅዱስ እስትንፋስ ስለሚናገር በአብ ልብነት አስቦ ስለሆነ የሚነገረው መንፈስ ቅዱስን እስክልክላችሁ ይህን መንፈስ ቅዱስን እስክሰጣችሁ ኑ በዚሁ ነው የሚለን ወልደ እግዚአብሔር። በደብረ ዘይት ተራራ በዛ በስተ ምስራቅ በቅድስቲቱ ከተማ በዚች በቤተ መቅደስ በዚህ ኃይል ይሰጣል። ሁልጊዜ ኃይል ይሰጣል። አምላክ እኮ ሰው የሆነልን ቅድም እንደተነጋገር ነው ከኃጢአት ባርነት ነፃ ያወጣን ዘንድ ነው። ከሰማይ ወረደ እኮ ስንል ዙፋኑን ለቆ መጣ ማለት እኮ አይደለም። የሰውን ስጋ ይለብስ ዘንድ አምላክ ፍቅር አገብሮት የሰውን ስጋ ለበሰ ነው እንጂ አሁንም እኮ ሲያርግ ከኛ ተለይቶ ሄደ ማለት አይደለም። በጸጋ በረድኤት ጎብኝቶን ጸጋን እየሰጠን እየባረከን እሱ የለበሰውን ስጋ በመንበሩ ያስቀምጠው ዘንድ አረገ ይዞት ነው እንጂ በረድኤት እኮ ከኛ ጋርም አለ። እኔና እናንተ እኮ አሁን አምላክ ነን እኮ፣ የጸጋ አምላክነት እኮ ተሰጥቶናል።
የክርስቶስን ሥጋ የዓለም ንጉሥ የፈጣሪን ሥጋና ደም እኮ ነው የተመገብነው። የእግዚአብሔር መንፈስ ያለብን እኮ ነን። የጸጋ አምላክነት እኮ የተሰጠን ሰዎች ነን ኦርቶዶክሳውያን። ይሄ ነው እኮ ኃይል። ይሄ ኃይል ሁል ጊዜ ይሰጣል። በቤተ መቅደስ ነው፣ በቅድስቲቷ ከተማ ነው፣ በምዕራብ አይደለም፣ በምስራቅ ነው ይሄ ኃይል የሚሰጠው። ይሄ እርገቱ ይሄ ኃይል መሰጠቱ ታላቅ ምስጢር ነው። የመፍታት የማሰር ስልጣን የተሰጠው ሲያርግ ነው ለጴጥሮስ የሰጠው። የሕግ አዋቂ ብትሆኑ ብንሆን የተለያየ እውቀት ቢኖረን ነፍስንም ስጋንም መፍታት ማሰር የሚችል ማን አለ? ይህን ስልጣን እኮ ነው የሰጠን። የመንግስተ ሰማያት መክፈቻ በር ለካህናት ይህንን ነው ኃይል የሰጠን እግዚአብሔር። ይህች የምትገኘው ኃይል በስተ ምስራቅ በዚችው በቤተ መቅደስ ነው። እግዚአብሔር ባስተማረባት በዚያች በደብረ ዘይት እንዳረገ ክርስቶስ የሚመጣውም በዛው ነው። ትንቢት ተነግሯል አይደለ? በዚህ በዘካርያስ በትንቢተ ዘካርያስ ላይ ምዕራፍ 14 ቁጥር 3 ላይ ምጽአቱ በዚሁ እንደሚሆን ተናግሯል። በሰልፍ ቀን እግዚአብሔር ይመጣል፣ እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል በደብረ ዘይት ይቆማሉ ይላል። ደብረ ዘይት በመካከል ትሰነጠቃለች፣ ወደ ምዕራብና ወደ ምስራቅ ይሰነጠቃል ደብረ ዘይት ይላል። ደብረ ዘይት ቦታው ይሰነጠቃል ብቻ አይደለም። ምእመናን እኔና እናንተ በኢየሩሳሌም የቆየን ኃይል መንፈስ ቅዱስ ሲሰጥ የተረከብን በግራና በቀኝ እንቆማለን ማለት ነው። እግዚአብሔር በምስራቅ በኩል ይመጣል። ልክ እንደ ፀሐይ ታይቶ ለሁሉም እየታየ ይመጣል። ደብረ ዘይት ከሁለት ትከፈላለች ማለት እኮ በቀኝና በግራ የሚቆሙት፣ ወደ ምስራቅ በኩል የሚቆሙ፣ ወደ ምዕራብ በኩል የሚቆሙ፣ ወደ እግዚአብሔር መንግስት የሚገቡና ወደ ሲኦል የሚገቡ ማለት እኮ ነው። ስለዚህ ይህ ኃይል በቤተ መቅደስ በኢየሩሳሌም ይሰጣል። ኃይል መንፈስ ቅዱስ እስኪሰጠን በቅድስቲቷ ከተማ ልንቆይ ያስፈልጋል። ፈጽማችሁ ይህን አምላክ አመስግኑት። ለክብር ያደረሰን ከሞት ባርነት ነፃ ያወጣንን አምላክ አመስግኑት። በይባቤ ደመናት ለተቀበሉት አምላክ ምስጋና አቅርቡለት። በኢየሩሳሌም ተሰብስባችሁ ምስጋና አቅርቡለት። በዚያ ለሕዝቡ ኃይል ይሰጣል የሚለው ቁጥር 35 ሲደርስ መዝሙር 67 ላይ ለሕዝቡ ሁሉ በዚያ ኃይል ይሰጣል፣ ቃል ይሰጣል። ይሄ ቃል መንፈስ ቅዱስ፣ ይሄ ቃል እግዚአብሔር የሚያጸና የሚያበረታ ቃል በዚያ ይሰጣል። በኢየሩሳሌም በዚች በቅድስቲቷ ከተማ ኃይል የሆነውን ቡራኬ ይሰጠናል። ባርኳቸው አረገ አይደለም የሚለው የሐዋርያት ሥራ ምዕራፍ 1 ቁጥር 9 ጀምራችሁ ተመልከቱ። እያዩት ከፍ ከፍ አለ። ትኩር ብለው እያዩት ነው ከፍ ከፍ ያለ። ክርስቶስን እንየው፣ እግዚአብሔርን እንመልከት። ሰው ያጠፋል። ዛሬ ያስተምራል፣ ዛሬ ይቀድስ ይሆናል። ዛሬ በጥሩ ክብር አይታችሁት ሲዘምር አይታችሁት ሊሆን ይችላል። ሊወድቅ ይችላል። ያ ሰው ትኩር ብላችሁ ክርስቶስን ተመልከቱ። ኃይል የሚሰጠውን ተመልከቱ። ማንኛውም ሰው ይወድቃል። የጸኑትን ነው እኛ የምናስበው፣ ክርስቶስን ነው የምናስበው፣ ክርስቶስን የመሰሉትን ነው የምናስበው። ሐዋርያት 120 ውስጥ ቤተሰብ ትኩር ብለው እያዩት ነው ያረገው። በርህቀት ነው እየራቃቸው እየራቃቸው የወጣው፣ ባርኳቸው ነው የወጣው። ግን ይሄ ባርኮት ነው፣ ቡራኬ ነው የሚሰጠን፣ ፈጽሞ ኃይል የሚያጎናጽፍ ቡራኬ ይሰጠናል። ይሄ ነው ሁልጊዜ በቤተ መቅደስ የሚሰጠው። አማናዊ የክርስቶስ ሥጋና ደም ይሰጣል። ኃይል የሚያጎናጽፈው፣ ምስጢር የሚገልጠው፣ በምግባር ላይ ምግባር እንድንጨምር የሚያደርገን ኃይል መንፈስ ቅዱስ ይሰጣል። ሀበነ ንበል በዘዚአከ መንፈስ ቅዱስ አይደለም የሚሉት ካህናቱ። እናንተስ በህብረት ስንዘምር ስናመሰግን እንደዚህ አይደለም የምንለው? በአንድነት ሆነን ሳለን ነው። ሐዋርያት ለብቻቸው፣ ቅዱሳት አንስት ለብቻቸው፣ 72ቱ አርድእት ለብቻቸው ሆነው አይደለም መንፈስ ቅዱስ የተሰጣቸው።
በአንድነት ነው። ሀበነ ንበር፣ አንድ ጋር እንሁን። ኦርቶዶክሳውያን ጊዜው አስፈሪ ነው። ኃይል ካላገኘን የምንሻገርበት ሕይወታችንን የምናልፍበት አጠራጣሪ ላይ ከሆነ ያለ ነው። ስለዚህ ኃይል በሚሰጥባት በቅድስቲቷ ከተማ እንቆይ። የሉቃስ ወንጌል ምዕራፍ 24 ቁጥር 49 ቅድም በቅዳሴም ሰምታችሁታል። ኃይልን ከአርያም እስክትለብሱ በየት ቆዩ ነው ያላቸው? በዚህ ቆዩ። እነሱ እኮ ሰግደውለት ነው በኢየሩሳሌም የቆዩት። ከዛ በኋላ ኃይልን እስኪያገኙ 10ዋን ቀን ጠብቀዋል ኃይል እስኪሰጣቸው። በአብ ፈቃድ ወደ ዓለም የመጣው ወልድ አስተምሮ ድህነትን ፈጽሞላቸው አድርጓል። የክርስቶስ ስጋው ከመለኮቱ ጋር እንደተዋህደ አድርጓል። ኃይል እስኪለብሱ ግን ይቆያሉ በኢየሩሳሌም። ኃይል መንግስት እስክንወርስ እኛ የምንቆይ በኢየሩሳሌም በዚች ከምስጢራት ተሳትፈን ብዙዎች ትንሣኤ ላይ ቆመዋል ብለናል አይደል? አይቴ ብሔራ ለጥበብ፣ የጥበብ ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? ሰባት ምሰሶዎችን አቆመች። ቅድም ሰምታችኋል እኮ ሰባት ምሰሶዎችን አቆመች። እነዚህ ምስጢራት ሰባት ምሰሶዎች ናቸው። እነዚህ ምስጢራት ነው አስተምሮ ሄደው በእነዚህ ኃይል እስክታገኙ በዚሁ ቆዩ። እነዚህ ምስጢራት በቤተ መቅደስ ይሰጣሉ። እነዚህን እስክታገኙ በዚሁ እንቆይ። ምስጢራትን እየተሳተፍን በዚሁ እንቆይ። ኃይል የሚሰጡንን ምስጢራት እንሳተፍ። ከምስጢረ ጥምቀት ልጅነት አለን። ምስጢረ ቁርባን፣ ምስጢረ ተክሊል፣ ምስጢረ ቀንዲል፣ ምስጢረ ክህነት፣ ምስጢረ ንስሐ እነዚህን እንፈጽም። እነዚህ ናቸው ኃይል የሚሰጡን። ያችኛዋን ሰማያዊቷን መንግስት እስክንወርስ በዚህ እንቆይ። እስክናልፍ እስክንሞት በዚህ እንቆይ። መንግስትን እስክንወርስ በዚሁ እንቆይ። በዚህ ምን ስለሚሰጥ ርዕሳችን ምን ነበረ? የኃይል ቃል ቃሉን ይሰጣል እና በኢየሩሳሌም እንቆይ። በብርሃን በስልጣን በይባቤ ያረገ እግዚአብሔር በዳግም ምጽአት ሲመጣ ከቅዱሳን መላእክት ከጻድቃን ከሰማዕታት ጋራ በስተ ምስራቅ በኩል እንዲያቆመን በቅድስቲቷ ከተማ እንቆይ። ኃይል በሚሰጥባት እንቆይ። በግርማ መለኮት በክበበ ትስብእት ሲመጣ ይዞት የወጣውን ስጋ በመለኮት ክበብ ቅዱሳን መላእክትን አስከትሎ ጻድቃን ሰማዕታትን አስከትሎ ሲመጣ በዮሐንስ በቅዱስ በመጥምቀ መለኮት በሰማዕቱ በእስጢፋኖስ በቅዱሳን ሁሉ ከቆሙበት በኩል እንቆም ዘንድ ኃይል በሚሰጥባት በኢየሩሳሌም በዚች ከተማ እንቆይ። ኃይል ብርታትን የሚያድል አምላክ ኃይል ብርታትን ሰጥቶን እስከዚያች ድረስ በኢየሩሳሌም በቅድስቲቷ ከተማ እንቆይ፣ በምስጢራት እንሳተፍ። ይሄ የሚሰጠው ለጸኑት ነው። ይሁዳም እኮ ተጠርቷል፣ መጥቷል፣ ተምሯል፣ ምስጢራትን ተሳትፏል እኮ የክርስቶስ ሥጋና ደም እኮ በልቷል። በጸሎተ ሐሙስ እኮ ነበረ፣ ግን አልጸናም። በአፉ አምኖ በልቡ ካደ። ይባስ ብሎ ታንቆ ሞተ። አይ ክርስቶስን እኮ ሰጠው ለሞት አሳልፌ የሰጠሁት ብሎ እኮ ተጸጽቷል። በነገራችን ላይ ስለተጸጸተ ግን አልዳነም። መጸጸት ብቻውን አያድንም። ተግባር ያስፈልጋል፣ ንስሐ ያስፈልጋል፣ መቅረብ ያስፈልጋል። ተግባራዊ መልስ ነው ያላት ቤተክርስቲያን። ስሪታችን በራሱ ኃይል የሚያጎናጽፍ ነው። በቤተ መቅደስ ካደግን ኃይል የሚያጎናጽፈን ስሪት ነው ያለን። መጸጸት ብቻውን እኮ በቂ አይደለም፣ ተግባር ያስፈልጋል። ስለዚህ ኃይል የሚሰጠው ለጸኑት ነው። ለ120ው ቤተሰብ ነው የተሰጠው። ለቅዱስ ጴጥሮስ ነው የተሰጠው። ለቅዱሳት አንስት ነው የተሰጠው እኮ በቃ እንዴት እነሱ ብቻ እንዳትሉ፣ በኖህ ዘመን 8 ሰው ብቻ እኮ ነው የዳነው። ኃይል የሚሰጠው ለጥቂት ነው። ብዙዎች የሚሄዱበትማ መንገድ እኮ የጥፋት መንገድ ነው።
ስለዚህ ኃይል በሚሰጥባት በቅድስቲቷ ከተማ ጸንተን እንኑር። ለጸኑት ነውና የኃይል ቃል የሚሰጠው፣ የኃይል ቃል የሚሰጠው። ስለዚህ ቀኖናን ኪዳናትን ያስተማረና ከዛ በኋላም ባርኮ ያረገ እግዚአብሔር ኃይልን ለሐዋርያት ለቅዱሳት አንስት ለ72ቱ አርድእት እንደሰጠ ለሁላችን እንዲሰጠን በሚሰጥባት በዚችው በቅድስቲቷ ከተማ እንቆይ። በጎ ስራ ሰርተን ኃይል መንፈሳዊ ኃይል ስጋዊ አግኝተን ከጻድቃን ጋር እንድንደመር ቅዱስ እግዚአብሔር ሁላችንን ይርዳን። የእርሱ መልካም ፈቃድ ከሁላችን ጋር አይለየን። የኃይል ቃል እነሆ ቃሉን በዚህ ይሰጣል። መዝሙር 67 ቁጥር 33። ለሁላችንም ይህንን ቃል ኃይል የምናገኝበትን እንደ መላእክት የምንዘምርባትን ያችን መንግሥተ ሰማያት እስክናገኝ ሁላችንም በጽናት በዚችው በቅድስቲቷ ከተማ ያቆየን። ቅዱስ እግዚአብሔር ሀገሩን ከጥፋት ይሰውርልን። የልቦና ኃጢአት፣ የዓለም ክፋት መንፈስ ቅዱስን እንዳይቀርብም ስለሚያደርገው ከዚህ ይለየን። በእውነት በቅዱስ ቦታ ነው ቅዱስ ነገር የሚቀርበው። በቅዱስ ቦታ ነው ቅዱስ ነገር የሚገኘው። ዓለም ጨቀይቷል። በኃጢአት፣ በክፋት፣ በትዕቢት፣ በመታጀር፣ በስንቱ ለመውቀስ አይደለም። ሰባኪውም ሕይወቱን ይመልከት፣ አስቀዳሹም ቀዳሹም ዘማሪውም ሁሉም ሕይወቱን ይመልከት። ኃይል መንፈሳዊነትን ያንግብ። ከዛ በኋላ እግዚአብሔር ሁልጊዜ በረከትን ያወርዳል። ጸሎታችን ይሰማል። አንዲት አቡነ ዘበሰማያት ታላቅ ነገርን ታደርጋለች። እልልታችን ተአምር መስራት ይችላል። ኃይል ሲኖረን ነው። በህብረት ስንሆን ነው። መንፈስ ቅዱስ ኃይል ሲሆነን ነው። እንደ ቅዱስ ጴጥሮስ ቅድም እንዳልኳችሁ ዝም ብላችሁ ሲተመልከቱት አንድ ቃል አሁን ቅዱስ ጴጥሮስ ለሁሉም ለእያንዳንዳቸው እየሄደ በየጆሯቸው እየነገራቸው አይደለም። ለሁሉም ቋንቋ ተገለጸላቸው አይደለ? የሀገሩ ቋንቋ ሁሉ ተገለጸላቸው ለሁሉም ለእያንዳንዱ። ጴጥሮስ እኮ እዚህ ሆኖ ነው በአንድ ቃል የሚያስተምረው። ዝም ብላችሁ ሲያስቡት በነፃ አይምሮ በአንድ ቃል እያስተማረ የእሱን ቋንቋ የማያውቁት ነገር ግን በራሳቸው ቋንቋ እየተረዱ እዚህ የሚያስተምረው ወደዚያ እየተተረጎመላቸው መንፈስ ቅዱስ እየተረጎመላቸው ለአእምሯቸው እያቀበላቸው ይሰማሉ፣ ይማራሉ። ይሄ እኮ የሚገርም እኮ ነው። ይሄ እኮ ነው ኃይል። እኛ ቁጭ ብለን በቤት ተወያይተን እንኳ አንድ አይነት ሀሳብ ይዘን ኋላ ከበር ስንወጣ የምንገለበጥ እኮ ነው። ሀሳብ ለሀሳባችን የማይገናኝ እኮ ነው። ኃይል አጣና ምን ይደረግ? አገር እኮ እንደዚህ የሚተራመሰው ለዚህ ነው። ስለዚህ ኃይል እስክናገኝ ቤት እንቆይ። ይሁብ ኃይለ ኃይል እስኪሰጠን ቤት እንቆይ። በቅድስቲቷ ከተማ በኢየሩሳሌም እንቆይ። በስተ ምስራቅ በኩል እንቆይ። ብርሃን ባለባት እንቆይ። ቅድስቲቷን ከተማ ሰማያዊት ኢየሩሳሌም መንግስተ ሰማያትን እስክንወርስ ድረስ በዚህ እንቆይ። ኃይል እናገኛለን በዚህ። ቅዱስ እግዚአብሔር ለሁላችን ኃይል ብርታቱን አንድነቱን ያድለን። ይሁብ ይሁብ ናሁ ናሁ ይሁብ ቃሎ ቃለ ኃይል፣ የኃይል ቃል የሆነ ቃሉን እነሆ ለሁላችን ይስጠን። ወስብሐት ለእግዚአብሔር።
በመምህራችን አድሮ ላስተማረን ለአምላካችን ምስጋና ይድረሰው። ለመምህራችን ለመምህር ተስፋዬ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሜን። የሕይወትን ቃል